ኢትዮጵያ የግድቡን ሶስተኛ ዙር ሙሌት ለመጀመር እቅድ መያዟን እንዳሳሰባቸው የግብፁ መሪ አብዱል ፈታህ አልሲሲ ገልጸዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። በየሄዱበት ሀገር የታላቁ የኢትዮጵያ ህዳሴ ግድብን ጉዳይ በማንሳት የሚታወቁት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በሳምንቱ መጀመሪያ ጀምሮ ለ3 ተከታታይ ቀናት በምስራቅ አውሮፓዊቱ ሀገር ሰርቢያ ባደረጉት ጉብኝት ወቅት ባደረጉት ንግግር በግብጽ፣ በሱዳን እና በኢትዮጵያ መካከል ያለው ትብብር ማስፋት የታላቁ ህዳሴን ጉዳይ ለመፍታት ያስችላል ብለዋል። ፕሬዝዳንቱ አክለውም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሶስቱ ሀገራት መካከል ሚዛናዊና ፍትሐዊ የህግ ስምምነት መኖሩ የኢትዮጵያን የልማትና የኤሌክትሪክ ኃይል ማመንጫት አቅም ከማሳደግ ጎን ለጎን የግብጽና የሱዳን የውሃ መብት ለማስጠበቅ ያስችላል ሲሉ ነው የደመጡት። ህጋዊ ስምምነት በሌለበት ሁኔታ ኢትዮጵያ የግድቡን የመጀመሪያና ሁለተኛ ሙሌት በማጠናቀቅ በያዝነው ዓመት መጀመሪያ የግድቡን ተርባይን የኤሌክትሪክ ኃይል ማመንጨት ጀምራለች ያሉት ፕሬዝዳንቱ ሶስተኛው ሙሌትም በመጪው ነሐሴና መስከረም ወር ለመጀመሪያ ዕቅድ መያዟ እንዳሳሰባቸው መግለጻቸውን አልሐራም የተባለው የግብጽ ጋዜጣን ጠቅሶ ዶቼ ቬሌ ነው የዘገበው። ዛሬ በማህበራዊ ሚዲያዎች ሲዘዋወር የነበረው በሲዳማ ክልል ሐዋሳ ዳቶ የተከሰተው የመንደር ውስጥ ጎርፍ ነው። ይህ መሰል ጎርፍ በመጪዎቹ ጊዜያትም ሊከሰት ስለሚችል በየአካባቢው የሚገኘው ማህበረሰብ ቅድመ ዝግጅት እንዲያደርግና ራሱን ብሎም ንብረቱን እንዲጠብቅ ጥሪም ቀርቧል። አሁን ከደቂቃዎች በፊት በተጠናቀቀ የአፍሪካ ሀገራት ሻምፒዮና የቻን ማጣሪያ ጨዋታ ኢትዮጵያ ከደቡብ ሱዳን ጋር 0-0 በሆነ ውጤት ተለያይታለች። በሌላ የአፍሪካ ዜና በዩጋንዳ አንድ ባል ሚስቱ ለአምስተኛ ጊዜ መንትዮችን መውለዷን ተከትሎ ቤቱን ጥሎ መጥፋቱ አነጋጋሪ ጉዳይ ሆኗል። ሚስቱ በቅርቡ ለአምስተኛ ጊዜ መንትዮችን የወለደችበትን እውነታ መቋቋም ያልቻለው ዩጋንዳዊው ሳሶሎንጎ ቤቱን ለቆ ጠፍቷል። መንታ መውለድን ማቆም አልቻለችም ያለው ባሉ በቅርቡ ዘጠነኛና 10ኛ ልጆች ወደዚህ ዓለም እንዲመጡ አድርጋለች የሚለው እቃውን ሸክፎ ከቤቱ ጠፍቷል። አባወራው ይህ የተለመደ አይደለም፣ እሷንና ልጆቻችንን መንከባከብ እንደማይችል ነግሬያታለሁ። እንደገና መንታ ልጆች ሳረግዝ በጣም ደነገጥኩኝ ይላል። ባለቤቴ በጣም ከብዶኛል ብሎ ወደ ቤተሰቦች ቤት እንድሄድ ነግሮኛል ስትል ደግሞ ሚስት በበኩሏ ተናገራለች። ወደ ዩጋንዳ ካምፓላ የመጣው የቤት ሰራተኛ ለመሆን ነበረ። እርሱን ካገባው በኋላ ግን ከአንድ ልጅ በላይ መንከባከብ ስለማልችል መንታ እንዳልትወልጂ ብሎኝ ነበር ስትል ሚስት ናሎንጎ ግሎሪያ ትናገራለች። እነዚህን ሁሉ ልጆች በመውለዴ አልጸጸትም። አባታቸው እንደማይወዷቸው አውቃለሁ። ነገር ግን ልተዋቸው አልችልም። ፈታኝ ሁኔታዎች ቢኖሩም ልጆቼን በፍጹም አልጥልም፣ እግዚአብሔር እንደሚሰጥ አውቃለሁ ስትል ግሎሪያ ትናገራለች። ፍሎንጎ በአሁኑ ወቅት ከሰባት ልጆቿ ጋር የምትኖር ሲሆን የመጀመሪያዎቹ መንትዮች ቤታቸውን ለቀው ወጥተዋል። የግሎሪያ ያልተለመደ እርግዝና በሀገሪቱ እንዲሁም ደግሞ በዓለም ላይ መነጋገሪያ የሆነ የዛሬ ጉዳይ ነው ማለት ነው። አድማጮች፣ ሌላው ዛሬ የተሰማው በኤርትራ የታሰሩ ጋዜጠኞች ያለምንም ቅድመ ሁኔታ እንዲለቀቁ ለተባበሩት መንግስታት ድርጅት ጥያቄ መቅረቡ ነው። የጋዜጠኞች መብት ላይ የሚከራከረው የጋዜጠኞች ጥበቃ ኮሚቴ በእንግሊዝኛው ምህጻረ ቃሉ ሲፒጄ እና ሌሎች ሰባት የመብት ድርጅቶች እንዲሁም የህግ ባለሙያዎች በጎርጎሪያኑ ሐምሌ 21 ቀን 2020 ላይ በጋራ ባወጡት መግለጫ በኤርትራ የታሰሩ ጋዜጠኞችን በተመለከተ ለተባበሩት መንግስታት ድርጅት አቤቱታን አቅርበዋል። በኤርትራ በእስር ላይ በሚገኙ ጋዜጠኛ ዳዊት ይስሐቅና በሌሎች 15 ጋዜጠኞች በተፈጸመው የዘፈቀደ እስር ላይ ተጠያቂነት እንዲሰፍንም ነው ያሳሰቡት። የመብት ተከራካሪ ቡድኖቹ ዳዊትና ሌሎች ጋዜጠኞች ከ2 አስርት ዓመታት በላይ ፍርድ ቤት ሳይቀርቡና ከቤተሰቦቻቸውም ወይም ከጠበቆቻቸው ጋር ሳይገናኙ መቆየታቸውን ገልጸው ያለምንም ቅድመ ሁኔታ እንዲፈቱም ነው የጠየቁት። ይህን ጉዳይ በዓለም ዙሪያ ለረጅም ጊዜ ከታሰሩ ጋዜጠኞች መካከል ያደርጋቸዋል የተባለው እነዚህን ጋዜጠኞች የተባበሩት መንግስታት የኤርትራ የሰብአዊ መብት ጉዳይ ልዩ ዘጋቢ መሐመድ አብዱል ሰላም ባኪር በበኩላቸው የዳዊት ጉዳይ ከ2000ዎቹ መጀመሪያ ጀምሮ በእስር ላይ የሚገኙ ጋዜጠኞች ጉዳይ ብቻ ሳይሆን በመንግስት ላይ ባደረጉት ትችት ያለ ህጋዊ ሂደት በኤርትራ እስር ቤት ውስጥ ታስረው የሚሸማቀቁና የሚማቀቁ በመቶዎች የሚቆጠሩ እስረኞች ጉዳይን ይጨምራል ነው ያሉት። የጋዜጠኞች መብት ኮሚቴ የአፍሪካ ፕሮግራም አስተባባሪ አንጄላ ኩንታል ደግሞ በዳዊትና በባልደረቦቹ ጉዳይ ድርጅታቸው የትኛውንም የፍትህ መንገድ መከተልን ይቀጥላል ሲሉ ነው የተደመጡት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ የምሽቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።